አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አለሁ አልሐምዱሊላህ ደህና ነኝ። እኔ አለሁ አልሐምዱሊላህ በጣም ደህና ነኝ። እሺ ተመልካቾቼ፣ እንግዲህ አሳሳቢው የምህረት አዋጅ እና አሳሳቢው የእስር ቤት ጉዳይ የት ደረሰ ብላችሁ ብዙዎቻችሁ የምትጠይቁና ብዙ YouTube channel ላይ ገብታችሁ comment የምታደርጉ፣ የተለያየ የተሳሳተ መረጃ የሚለቁ YouTube ቻናሎች ላይ እየገባችሁ የተለያየ የተሳሳተ ከመንገድ የወጣ መረጃ የምትወስዱ ሰዎች ትክክለኛ ቻናል፣ ትክክለኛ መረጃ የሚያቀብላችሁን ቻናል ለይታችሁ ማወቅ አለባችሁ። ትክክለኛ መረጃ ከየት ነው የሚመጣው ብላችሁ፣ ይህ ሰው ከዚህ በፊት ምን አይነት መረጃ ነው የሚያመጣው ብላችሁ ለይታችሁ ማወቅ አለባችሁ። በተሳሳተ መረጃ ከሄዳችሁ ብዙ ነገር ነው የምትጎዱት። አንደኛ የራሳችሁን ፕሮግራም ስራችሁን ትታችሁ ትወጣላችሁ። የምህረት አዋጅ ተጀመረ፣ መሄድ ተጀመረ፣ በረራ ተጀመረ፣ በየት እንዴት ከየት ብላችሁ ማጣራት አለባችሁ። አሁን አብዛኞቻችን ሰሞኑን በዚህ 2 ቀን ኤምባሲው ያወጣው መረጃ አለ የራሱ የሆነ፣ ከፌስቡክ ፔጁ ላይ ገብታችሁ ማየት ትችላላችሁ። ሁል ጊዜም ቢሆን አዲስ ነገር ሲኖር ሲያቆምም አቆምን ይላል፣ ሲጀምርም ደግሞ ጀምርን ይላል። ስለዚህ ይሄንን page ገብታችሁ like በማድረግ ቤተሰብ ሆናችሁ የሚለቃቸው መረጃዎች እንዲደርሳችሁ አድርጉ። በጣም ቀላል የሆነ ነገር ነው። በየዩቱቡ እየገባችሁ መስመር ስታችሁ ከመሄድ ይሻላችኋል ማለት ነው። ወይም ደግሞ በሰው ላይ ከመማረር፣ እከሌ ዋሸን፣ ይሄ YouTuber ዋሸን፣ ያ YouTuber እንደዚህ ያለን ብላችሁ ከማለት፣ አንደኛ ታማኝ ሚዲያ እኔ የማውቀው ለሳውዲ አረቢያ ድምፅ ትክክለኛ መረጃ አጣርቶ እስከ ኤምባሲ ድረስ አጣርቶ መረጃ የሚያወጣ ታጠቅ ሚዲያ ነው። ታጠቅን ካገኛችሁ አገኛችሁ፣ ታጠቅን ያላገኛችሁ ወይም ደግሞ ያላመናችሁ ደግሞ ወደ ኤምባሲው page በመግባት ፌስቡክ page ጅዳ ቆንስላ ጽሕፈት ቤት ብላችሁ search አድርጋችሁ like አድርጋችሁ በየጊዜው የሚለቃቸውን መረጃዎችን ማግኘት ትችላላችሁ። የተሳሳተ መንገድ እየሰማችሁ በሰው ላይ መማረር አያስፈልግም። ራሳችሁም ከፕሮግራም ውጪ መሆን አያስፈልጋችሁም፣ አይጠበቅባችሁም። ስለዚህ አሁን የወጣው ትክክለኛው መረጃ ኤምባሲው ያወጣው እስር ቤት ባሉ ሰዎች ጉዳይ ብቻ ነው። ሌላ በምህረት አዋጅ በፊት በሊስፓሴ የሚሄዱ ሰዎች ጉዳይ ገና አልተነገረም። ስለዚህ ሁላችንም ደግሞ አስቀድመን ድምፅ ልንሆንና ልናስብላቸውና ዱዓ ልናደርግላቸው የሚገባው እስር ቤት ውስጥ ለሚሰቃዩ ሰዎች ናቸው። ለነሱ ነው ማሰብ ያለብን። አንዳንድ ሰዎች በጣም ትገርማላችሁ። አሁን እኔ ትናንትና ታጠቅ ሚዲያ በለቀቀው ቪዲዮ አብዛኛው ሰው ምንድነው ብሎ ምን ስለ እስር ቤት እሱ እያወራው ስለ እስር ቤት ሰዎች ከታች የምትጽፉት እናንተ በረራ መቼ ነው የሚጀመረው? መቼ ነው እኛ መሄድ የምንጀምረው? ምዝገባ መቼ ነው የሚጀምረው? ያ አይደለም። ወንድሞቻችን እዛ 42,000 በላይ ወንድሞቻችን ከ45,000 በላይ እስረኞች በላጥ ላይ ተኝተዋሉ። በሙከየፍ ግማሻቸው፣ ግማሻቸው ደግሞ በሙቀት እየተቃጠሉ ነው። ስለዚህ የነሱን ጉዳይ ጀምረናል ብለዋል ኤምባሲው። ስለዚህ የነሱ ጉዳይ እንዲያልቅ ሁላችንም ዱዓ እናደርግላቸው፣ በሀሳብ እንደግፋቸው እንጂ ወደኛ ጉዳይ ከማንሳት የተለያየ ጭቅጭቅ ከማንሳት እንቆጠብ። ምክንያቱም የፈለገ ቢሆን የፈለገ ቢመቻችሁ እንኳን እነዛ እስረኞች ሳይገቡ ኤምባሲው የኛን ስራ የኛ ውጭ ያለን ሰዎችን ጉዳይ ይጀምራል ብላችሁ ማሰብም የለባችሁ፣ ተገቢም አይደለም። ለምን ትልቁ ችግር ላይ ያሉት አንድ ቂጣ ለአራት እየተካፈሉ የሚበሉበት ውሃ ያላገኙበት ሁኔታ ነው ያለው። አሁን ችግር ላይ ነው ያለው። ስለነሱ የበለጠ ማሰብ አለብን። እስከዛ ድረስ እኛ ደግሞ ውጭ ያለነው ራሳችን ጠብቀን መቆየት ነው። አሁንም መዘናጋት አያስፈልግም። ምንም የሚቆም ነገር የለም። ይሄ የቤት ሰበራና የውጭ መያዙ እኛን ሀበሻን ብቻ እንደባለፈው ሀበሻን ብቻ ተብሎ የሚያዘው ማንኛውም ሰው ይያዛል። በአሁኑ ሰዓት እቃማ የተበላሸበት ኩሩብ የሆነ በቃ በተለያየ ጉዳይ ብቻ ሙተከልፍ የሆነ ሰው ሁሉ ይያዛል። ስለዚህ ራሳችንን እንጠብቅ። ምክንያቱም እዛ ሄደን እስር ቤት እንደገና በእነሱ እዛ ባሉት ላይ ተደርበን አሰራሩንም እንዳናውክ አስቸጋሪ እንዳይሆን ነገሮች እንዳይመቻቹ ላለማድረግ ብቻ አገር መግባታችን አይደለም ትልቁ ችግር። ትልቁ ችግር እዚህ እስር ቤት ገብተን የኤምባሲውንም አሰራር ማወክ ራሳችንን መሰቃየት፣ ያ ነው ትልቁ በሽታ። ስለዚህ ያንን ከጨረሱ ወደዚህኛው መዞራቸው ስለማይቀር ወደ ኤምባሲ፣ ወደ ምዝገባ፣ ወደ ሊስፓሴ መዞራቸው ስለማይቀር በትዕግስት እንጠባበቅ። አሁን ሊሰሩ ያሰቡትና የጀመሩት ምንድነው? እስረኞችን የማስገባት ስራ ነው። በጣም ደስ የሚል ዜና ነው። በዚህ ነው መደሰት ያለብን። ይሄ እየተነገረ እያለ እኛስ መቼ ነው የምንሄደው፣ እኛ መቼ ነው የምንበረው ብሎ መጨናነቅና ያንንም የሚሰራውን ሰው መረበሽ አያስፈልግም ብዬ ነው የማስበው። ምክንያቱም እኛ ላይም ትልቅ ስህተት ስላለ ከዚህ በፊትም የምህረት አዋጅ ለሀበሻ ከተጀመረ በጣም ብዙ አመት ነው። ስንት ጊዜ ነው የተሰጠው? እኔ የማውቀው እንግዲህ 3 ጊዜ ነው የምህረት አዋጅ የምህረት አዋጅ እየተባለ የተሰጠ። የዛኔ እንኳን አልገባንም። አሁን ነገሮች በጣም ስለከረሩብን ቤት እንግባ መግቢያ ያጣን እያልን የተለያየ ሮሮ እናቀርባለን። እኛም ምናልባት የሆነ ነገር ካገኘን ከተረዘቅን ከሰራን ብለን በራሳችን ጊዜ ነው ወደኋላ የቀረነውና አሁን ሁሉም ነገር ተደራረበ፣ ነገሮች እየከፉ ሄዱ። ከዚህ ከኮሮና መምጣት በኋላ ህዝብ ሰው ተጨካከነ፣ እነሱም የድሮ አቋማቸው ተቀየረ፣ የሀገሩ ሰዎች ማለት ነው። ስለዚህ ይህን ሁሉ ነገር ተቻችለን ችለን ማለፍና ወደ ሀገራችን እንደምንሄድ እርግጠኛ ሆነን ራሳችን ብቻ እንረትብ። ቤት በሚሰበርበት ሰዓት ንብረት እየተዘረፈ ነው። ልብስ ይዘረፍ ምንም ማለት አይደለም። ድሮ የቀረ አልጋ ስር ወርቅ መደበቅ፣ ገንዘብ መደበቅ፣ እንደዛ አይነት ነገሮችን ትተን የምንደብቅበትን መንገድ ማመቻቸት አለብን። በተለይ በተለይ ሴቶች እቤት ካለን የኪስ የእጅ ቦርሳችን ላይ ነው ገንዘብ መያዝ፣ ከአንገታችን ላይ መለየት የለበትም። ገና የበር ድምጽ ሲሰማ ያንን ቦርሳ አንስቶ አንገት ላይ ማድረግ ነው። ገባችሁ? እዚህ ጋር ሌላ ልብሱን ይውሰዱት ይዝረፉት ምንም ማለት አይደለም። አንድ ሁለተኛ ነገር ደግሞ መዝረክረክ የለበትም። ቤት ውስጥ ሁሉም ነገር ተረትቦ በበርሜል በሳጥን ተረትቦ መቀመጥ አለበት። በቃ ጃይዝ መሆን ነው። አላዋጣም፣ መሄዳችን አይቀርም። ኢቃማ የሌለን አይደለም፣ ኢቃማም ያለው ሁሉም ተረኛ ነው። ከዚህ በኋላ ለሀበሻ ያለው ክብር እዚህ ወርዷል፣ ተበላሽቷል። መቼም ሊስተካከል የሚችል ነገር አይደለም። ስለዚህ ሁል ጊዜ አዲስ መሆን የለብንም። የምህረት አዋጅ ከዚህ በፊት ተሰጥቶ ነበር አይደል? ምን ያህሉ ሄደ፣ ምን ያህሉ ቀረ? ከዚህ በፊት በነበረው የምህረት አዋጅ ኤምባሲው እዚህ የከፈታቸውን ጽህፈት ቤቶችን የዘጋው የሚሄድ ሰው ሲያጣ ነው አይደለ? ሄደ ሄደ አንድ ኃይል ሄደና ቆመ። እነሱ አፈሳ ሲያቆሙ እኛ መሄዱን እናቆመዋለን። ስለማይተው በዘላቂነት ለምን አይኬድም? ነገም ስለሚደገም አሁንም እነሱ መያዛቸውን ማሯሯጣቸውን ካልተው የኛ ሰው ለመሄድ አይነሳሳም። ትልቁ ችግር ይሄ ነው። ግን ሲጨናነቅ አሁን ጭንቅ በሆነው ሰዓት ግን ሁሉም ውሰዱኝ ነው የሚለው። ይሄ ደግሞ እንዴት ሊሆን ይችላል? ብዙ criteria አለው እኮ ወደ ሀገር መሄድ ማለት ነው። ስለዚህ የበለጠ እስር ቤት ላሉ ወገኖቻችን አላህ ይድረስላቸው፣ እነሱ ይግቡ። ከዛ በኋላ ደግሞ በሰብር ሌሎቻችን ደግሞ መቀጠላችን አይቀርም። ምክንያቱም ሁሉንም ነገር ማተራመስ ሁሉንም በአንድ ጊዜ ማተራመስ ስለማይቻል ብዙ የሰው ኃይልና ብዙ ስራ ስለሚፈልግ ይሄ ሰው ሀገር ነው። ሀገር ውስጥ ቢሆን የተለያዩ በጎ አድራጎ በበጎ ፈቃድ የሚንቀሳቀሱ ሰዎች አሉ። ደግሞ የራስ ሀገር ነው በስማ ምናምን ምናምን ስላለ የነሱ እጅ ስላለበት እዚህ በራሳችን ብቻ እየተመዘገብን plane ላይ የምንወጣ ቢሆን በጣም ቀላል ነበረ። ግን ተመዝግቦ ሌሴፓሴ ተሰርቶ እነሱ ጋር በስማ ተገድሞ ያ ስለሆነ ሰብር ይፈልጋል። በእኛ ሰው እጅ ብቻ የሚንቀሳቀስ ጉዳይ አይደለም። አብዛኞቻችሁ አትቸኩሉ። ስራ ቦታም ያላችሁ እዛው ተረጋግታችሁ ስራ ቦታችሁ ሆናችሁ ይሄንን የእስረኞችን ጉዳይ ሲጨርስ ወደ ከስራችሁ ወጥታችሁ process ኣችሁን ትጀምራላችሁ። በእርግጠኝነት ይጀምራል። ይሄ የማይቀር ነው። ስለሆነም በትዕግስት እንጠባበቅና የእነዚህ ሰዎች ጉዳይ ደግሞ ሊያሳስበን ይገባል። እኛ ውጭ ያለን ሰዎች የራሳችንን ጉዳይ ትንሽ እንትን ማለት አለብን ማለት ነው። ረገብ ማለት አለብን። ስለነሱ ማሰብ አለብን። በጣም ችግር ላይ ነው ያሉት። አንድ ቂጣ ለሁለት እየተካፈሉ የሚበሉበት ሁኔታ ነው ያለው እስር ቤት ውስጥ። ውሃ በተገቢው አይገኝም። የሚተኙት በላጥ ላይ ነው። ይህንን ችግር እኛ መካፈል አለብን። እኛ በትዕግስት መካፈል አለብን። እነሱ እንዲገቡ ነው ድምጽ መሆን ያለብን የበለጠ። እና ደግሞ ትልቁ ችግር የሚዲያ ችግር ነው። ሚዲያ ምረጡ። ማን ነው ትክክለኛ መረጃ የሚሰጠን ብላችሁ ምረጡ። እኔ የምመክራችሁ እኔ የምናገረውን ነገር ስሙ ሳይሆን መረጃ የሚገኘው ከኤምባሲው ከራሱ ነው። የኤምባሲውን page like አድርጋችሁ ጅዳ ቆንስላ ጽሕፈት ቤት ብላችሁ like አድርጋችሁ ለማታውቁ ማለት ነው ፌስቡክ ገጹ ላይ በየጊዜው የሚሰራውን ነገር ስለሚለጥፍ ተከታተሉና በዛ መሰረት ተጓዙ። ምክንያቱም እናንተ ከስራ ወጥታችሁ የትም ምንም ነገር ብታደርጉ ኤምባሲ የሌለበት ጉዳይ መፈጸም ምንም ስለማይቻል ኤምባሲው ስለሆነ የሚሰራው ኤምባሲው ምን እየሰራ እንደሆነ አጣርታችሁ ነው ከስራችሁ መውጣትና መንቀሳቀስ ያለባችሁ። ግን እስከዛ ኤምባሲው ስራ ከጀመረ በኋላ ከወር በኋላ ቆይ እስቲ መጀመሪያ እኔ አልገባም ትንሽ ልቆይ ብላችሁ ማሰብ የለባችሁ። ምክንያቱም ኤምባሲው ቢጀምር ራሱ እስከ መቼ እነዚህ ሰዎች ፈቃደኛ ሆነው በስማ እንደሚያስደርጉ አይታወቅም። ከፈለጉ ሊያቆሙ ይችላሉ በመሃሉ። ስለዚህ መሽቀዳደም ነው ያለባችሁ። ከተጀመረ የመጀመሪያው ሰው መሆን አለባችሁ። ቀጥታ ሄዳችሁ ተመዝግባችሁ ሊስፓሴ መጨረስ ፕሮግራም ማድረግ አለባችሁ። ለምን እኛ ሀገራችን ውስጥ ያለው ችግር እስካልቆመ ድረስ ሰው ሀገር ያለብን ችግር አይቆምም። ይሄንን ማመን አለባችሁ። የዚህ ሀገር ሰዎች ደግሞ በተለይ አገርህ ላይ ያለህን ነገር ነው የሚያዩት። አገርህ ላይ የሆነ ችግር ካለ እነዚህ ለሀገራቸው ያልሆኑ ደግሞ ለእኛ ሀገር ይሆናሉ እንደ ብሎ በቃ ለማየት ሁሉ ታስጠላዋለህ፣ ታውቃለህ። ስለዚህ ከታሪክ ጋር ነው ሁሉ ነገር። እኛ ሀገር ያለው በሽታ እስካልቆመ ድረስ፣ ሰላም እስካልሰፈነ ድረስ የትም ቦታ እኛ መርከሳችን አይቀርም። እዛው ሄደን እዛው የራሳችን ያለንበት ቦታ ብንቀላቀል፣ ችግሩ ላይ ሄደን ብንቀላቀል የተሻለ ስለሆነ ሁላችሁም ተዘጋጁ። ከዚህ በኋላ በጣም ሁኔታዎች አስቸጋሪ ስለሚሆኑ ሐኪም ቤት የማግኘት ጉዳይ፣ ህፃናት ቢታመሙ፣ በተለይ ሴቶችና ህፃናት በጣም አስቸጋሪ ሁኔታ ነው ያለው። ከዚህ በኋላ ብትሄዱ ይሻላችኋል። ምንም አይነት ቀጠሮ አያስፈልግም። ብትሄዱ ይሻላችኋል። አንደኛ ቀጠሮ ብትይዙ ራሱ ምንም የምታገኙት ውጤት የለም። ከዚህ የተሻለ ወይም ሰርታችሁ ገንዘብ የምትይዙበት ሁኔታ የለም ከዚህ በኋላ። ስለዚህ መወሰንና ወደ ሀገር መግባትና እዛ ባለው ሁኔታ ራስን መምራት የተሻለ ነው ብዬ ነው ማስበው። ስለዚህ በጣም አጥብቄ ደግሞ የምናገረው ነገር የመረጃን ጉዳይ ነው። የመረጃን ጉዳይ ዝም ብላችሁ ያልሆነ ቦታ ላይ አትውደቁ። YouTuber የሚያወራውን ነገር አምናችሁ አንተ ውሸታም እንዲህ እያላችሁ ከምትሳደቡ እናንተ ራሳችሁ መረጃ ምረጡ እንጂ እሱ ለገንዘቡ ለምንም ብሎ ይስራ አይደለ? خلاص አልተመቻችሁ ማለት መረጃው አንድ ጊዜ ከተሳሳተ ቆመህ እዛ ጋር ከመሳደብ ይልቅ ትክክለኛ መረጃ የት ነው ማገኘው ብለህ መፈለግ ነው ያለብን። ሁላችንም እንግዲህ በሰብር ተጠባብቀን አላህ እስር ቤት ያሉትን እስረኞች፣ የሚሰቃዩትን የሚቸገሩትን እስረኞች በሰላም አላህ ያስገባልን። ሀሳብ ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከራቱ ጋር ተቸግሮ።